አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንኳን ለተከበረው ለ1445ኛው ኢደል አረፋ በዓል በሰላም አደረሳችሁ ውድ እህቶቼ። ኢንሻአላህ ስደት ላይ ያላችሁ እህቶቼ በሙሉ አላህ ሱብሓነሁ ወተዓላ ቀጣይ ዓመት የረመዳንም የአረፋም ኢድ ኢንሻአላህ አገር ገብታችሁ ከቤተሰቦቻችሁ የምታሳልፉ አላህ ያድርጋችሁ። ዱአችን ነው ኢንሻአላህ ያ ረብ። እና ውድ ቤተሰቦቼ እንግዲህ ዛሬ እንደዚህ ፏ ብያለሁኝ። ኢድ ሰላት ልሄድ ነው ማለት ነው። ትላንትና እንግዲህ ቤቴን አሳይቻችሁ ነበር እንዴት እንዳጸዳሁኝ፣ ቡታጀራ ምን ትመስል እንደነበረ ያ ግማሽ ቪዲዮ ነው ማለት ትችላላችሁ። የሆነ ጊዜ እኔ የሆነ ራሴ ስሄድ ወደዛ ስሄድ ስተላለፍ የቀረጽኩት ነው እንጂ እዛ ቦታ ላይ ቆማችሁ ቀኑ ሙሉ ብትጠብቁ የሚገባው መኪና እንግዲህ ዓለም ውስጥ ሌላ መኪና አለ ወይ ትላላችሁ። ማለት ኢትዮጵያ ውስጥ ሌላ ቡታጀራ ከሚገቡት ውጭ ሌላ መኪና አለ ወይ ትላላችሁ። በጣም ነው ሰው የሚገባው ማሻላ፣ በጣም ነው መኪና የሚገባው ማሻላ። በጣም ነበር ደስ የሚለው ድባቡ ማለት ነው ሲታይ። እና ውድ ቤተሰቦቼ ያሁን ደግሞ ነግቷል። ከጠዋቱ ስንት ሰዓት ላሳይ? ሰዓ ዋህዳ 7 ሰዓት ከ9 ደቂቃ ነው፣ ከ10 ደቂቃ 1 ሰዓት ነው። ያው 2 ሰዓት ነው የሚሰገደው። ስለዚህ እኛ ደግሞ ቦታ ለመያዝ አሁን መሄድ መቻል አለብን ማለት ነው። እንግዲህ ያው ቤቴን እንደምትመለከቱት በዚህ መልኩ ፈርሻለሁ። ያ ትናንትና ሳጸዳዳ ምናምን አሳይቻችኋለሁ፣ ግን ስፈርሽ አላሳያችሁም። ያው በዚህ መልኩ ቤቴን ፈርሻለሁኝ። አሁን ደግሞ ኢንሻአላህ ወደ ስታዲየም ወደ ኢድ ሰላታችን እንሄዳለን። ኢድ ሰላት እንዴት ነው የሚለውን ኢንሻአላህ በቻልኩት አቅም ድባቡን አሳያችኋለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ኢድኩም ሙባረክ ብያለሁኝ። ውድ እህቶቼ፣ ውድ ተመልካቾቼ በሙሉ በቃ አላህ ቀጣይ ዓመት ለሀገራችሁ ለእናት ሀገራችሁ ለኢትዮጵያ ያብቃችሁና ሀገራችሁ ላይ የምትጾሙ ሀገራችሁ ላይ ኢድን የምታከብሩ አላህ ያደርጋችሁ ኢንሻአላህ ያ ረብ። ሀቂቃ ስደት ላይ ኢድ ማክበር እንዴት እንደሆነ አይቼዋለሁ እና በጣም ከባድ ነው። እኛ እንኳን ቢያንስ ኢድ ኢድ ላይ የሆነ ቦታ እንሄድ ነበር። ቤት ነበራቸው አረቦቹ ዲራ የሚባል ቦታ ላይ፣ ምናልባት ጅዳ ያላችሁና ወደ ዲራ የምትሄዱ ልታውቁት ትችላላችሁ። እዛ እንሄድ ነበረ እና እዛ ስንሄድ ደግሞ ያው በቃ ከብዙ ሰው እገናኝ ነበር፣ ከብዙ ሰራተኞች ማለት ነው። ምክንያቱም እዛ ስትሄዱ እንደ ጅዳ አይደለም። ይሄ በር መዝጋት ምናምን ለብቻችሁ መኖር ምናምን የለም። አብዛኛው የሆነ አለ አይደል የሀገራችን አይነት ኑሮ ነው የሚኖሩት ዲራ የሚባለው ሀገር ላይ ማለት ነው። እና ከዛ ፈታ ብለን ነበረ ኢድን ትንሽ በመጠኑም ቢሆን የምናሳልፈው ማለት ነው። እንደ ሀገራችን ፏ ብለን ነው ምናምን አላችሁም፣ ግን እንጀራ እንጋግር ነበር፣ ወጥ እናፈላ ነበር። ጓደኛዬ ሰሚራ የምትባል ነበረች፣ የአማራ ክልል ልጅ ነች። በጣም ምርጥዬ ልጅ ነበረች ወላሂ። እና እሷ በባህር ነበር የመጣችው። እንግዲህ እሷ አባት ቤት፣ እኔ ደግሞ ልጅ ቤት ነበር የምንሰራው እና ፈታ ነበር የምንለው። እንግዲህ ይሄ ነው የምላችሁ። አላህ ሰላም ለሀገራችሁ ያብቃችሁ ማለት ነው። ውድ እህቶቼ ሰሚራ ምናልባት ካየሽው ሰላም አለይኩም ብዬሻለሁኝ። ይህንን ቪዲዮ እንግዲህ አላህ ለሀገርሽ ያብቃሽ። ያው ሀገር እንዳልገባሽ ሰምቻለሁኝ። መዳምሽ አውርታኝ ነበረና ሀገር አልገባችም፣ ስራ እየሰራች ነው፣ እንዳውም ሰራተኛ ማምጥታልኛለች ብላኛለች ማለት ነው። እና ሌላ ሰራተኛም እንደቀየርሽላት ነግራኛለች። እና ሰሙዬ ሰላም አለይኩም ብዬሻለሁኝ። እሺ ውዴ፣ አሁን ወደ ኢድ ሰላታችን ሄደን እንመለሳለን ኢንሻአላህ። አብራችሁ ያው ውድ ቤተሰቦቻችን ወደ ስቴዲየም እየሄድን ነው። ወደ መስገጃ ቦታ እዚህ ጋር ቃጤማ ገዝቻለሁ። ምክንያቱም ሰግደን ስንወጣ ከሆነ ዛህማ ነው የሚሆነው፣ ርብሽብሽ ነው የሚለው፣ አይቻልም። አሁን ግን ገና ስለሆነ ሰው ገና እየገባ ነው እና ብዙም ትርምስምስ አላለም ማለት ነው። ለዛ ነው ብዙ ሰው ራሱ የለም። በጠዋት ነው እኛ የመጣ ነው። ትንሽ ከቆየች ግን ትርምስ ነው የሚለው። ይሄ መተላለፊያ እንደዚህ ባዶ ልታገኙት መስመሩ ትንሽ ሰው ነው ያለው፣ አንዳንድ ሰው እና ኢንሻአላህ አብራችሁ እንደምትመለከቱት ገና ነው፣ ሰው ብዙም አልገባም። ያው ባዶ ነው የሚሰገድበት ቦታ ራሱ።
ነገራችን ላይ ውድ ቤተሰቦቼ፣ ይሄ እዚህ ጋር የምትመለከቱት፣ picture ኡ ላይ የምትመለከቱት መስጊድ ያው ቡታጀራ ላይ ለመገንባት ታቅዷል ማለት ነው። መዋጮ እያደረጉ ነው። ለዛ ነው ያው ለሚገባው ሰው መዋጮ አድርጉ እየተባለ ነው። መዋጮ እየተጠየቀ ነው። ምናልባት ማይኩ ራቅ ስላለ ላይሰማችሁ ይችላል። ካሜራውም ጥርት አድርጎ ላያሳያችሁ ይችላል። Zoom አድርጌው ነው። ይሄ picture ኡ ላይ የምትመለከቱት መስጊድ ቡታጀራ ላይ ለመገንባት ታቅዷል። ለዛ መዋጮ እየተደረገ ነው፣ ድምፁ ማለት ነው።
እየፈጠን እንለፍ፣ እየፈጠን እንለፍ። አክረመኩሙላህ አሐበኩሙላህ። ነው ሁለተኛ ዙር ተመለሱ። መጀመሪያ አንድ ጊዜ ሄደናል ብላችሁ እዛ እንዳትቀሩ። ካርቶን የያዛችሁ ልጆች ተንቀሳቀሱ፣ ተንቀሳቀሱ። ጀዛኩሙላሁ ኸይረን። ሰው ገንዘቡን ይዞ እየጠበቃችሁ ነው። ጀዛኩሙላሁ ኸይረን። ሌላ ኢንሻአላህ የለየትን ሰዎችም እንደዚሁ ልናስታውስ ይገባል፣ ልናስታውስ ይገባል። የለየትነው ለአላህ ነው። ለአላህ ማለት ሙእሚኖች የሚያርፉበት ነው። ትውልድ ይገባል። ምክንያቱም መኖሪያ ቤትህን አንተ አሳምረህ ስታበቃ ያስመረቅከው ማግስት ማለትም ጥለኸው ቀብር ልትገባ ትችላለህ። የአላህን ቤት ያሳመርክ እንደሆነ ቀብር ተከትሎ ይገባል። ስለዚህ ሁላችንም ኢንሻአላህ አንሰስት። ወመን የብኸል ፈኢነማ የብኸሉ ዐን ነፍሲሂ፣ የሚሰስት በራሱ ላይ ነው የሚሰስተው። አላህ ካላት የትብቃጫ ነው። የእኛን ገንዘብ አላሁ ተዓላ ፈልጎት አይደለም። ቤቱን መገንባት አቅቶት አይደለም። ሰማይን ሲገነባው ለብቻው፣ ምድርን መራባ ሴቶችም ጋር እንደዚሁ ካርቶን ገብቷል። ሴቶችም ጋር እንደዚሁ መነቃቃት አለብን። ሴቶች መስጂድ በማስገንባት አይታሙም፣ ከወንዶች ይበልጣሉ። አላህ ይጨምርላቸው፣ አላህ ተቅዋ ይስጣቸው፣ ቀልባቸውን በኢማን በተቅዋ በየቂን ይገንባልን። ማሻአላህ ሴቶቻችንን አላህ ይጠብቅልን። የወለዱት ሁሉ የተባረከ አላህ ያርግላቸው። አዎ ገለባ አይፍጠርባቸው፣ ሁሉ ምርታማ አላህ ያርግላቸው ያ ረበል ዓለሚን። ስለዚህ ኢንሻአላህ
ቅድም ያሳየኋችሁ መስጊድ መርዳት የምትፈልጉ ያው በዚህ account ወይም በዚህ ስልክ ቁጥር መርዳትም መደወልም ትችላላችሁ ቤተሰቦች።
فإذا أفضتم فاذكروا الله عند المشعر الحرام واذكرووه كما هداكم وإن كنتم من قبل لمن الضالين.
ውድ ቤተሰቦቼ፣ እንግዲህ ሰላታችን ሰግደን ያው እዛ ያለውን አይታችሁታል ፕሮግራሙ ማለት ነው። በነገራችን ላይ ያው ይሄ አዲስ የሚሰራ መስጅድ ነው። ሼህ ከድሮ፣ ሀጂ ከድሮ መስጅድ ይባላል እና የሚገኘው መናኸራ አካባቢ ነው፣ ወይም ደግሞ ከመናኸራ ከመግቢያው ፊት ለፊት ነው ያለው እና እዛ አካባቢ እርዳታ ማድረግ የምትፈልጉ፣ ማንኛውም ነገር ማድረግ የምትፈልጉ ሰዎች በዛ ቁጥር እንትን ትላላችሁ ማለት ነው፣ ማግኘት ትችላላችሁ። እኔም ሰሞኑ ኢንሻአላህ ሄጄ ቪዲዮ ሰራለሁ ብዬ ተስፋ አድርጋለሁኝ። ለምን አንዲት እህቴ ቁርአን አስገቢ ብላኛለች ማለት ነው። ለከድሮ መስጊድ ሳይሆን ለማንኛውም መስጂድ ቁርአን አስገቢ ብላ 20 ምናምን ሺህ ብር ልካልኛለች። ስለዚህ በዚህ ብር ደግሞ ኢንሻላህ ከድሮ መስጊድን ማስገባበታለሁ። ሌላ ሌላም ቦታ ቁርአን አነሳ ያለበት ቦታ እየሄድኩኝ ኢንሻላህ ቁርአኖችን አስገባለሁኝ ማለት ነው። በነገራችን ላይ እህታችን አላህ ሱብሓነሁ ወተዓላ ኸይር ጀዛሽን ይመልስልሽ፣ ባወጣሽበት አላህ ሱብሓነሁ ወተዓላ እጥፍ ድርቡን ጨምሮ ጨማምሮ ይስጥሽ ማለት ነው። አላህ ሱብሓነሁ ወተዓላ ያው እንግዲህ ለመስጊድ የምንለግስበትን ቁዋ አላህ ይስጠን ማለት ነው። የየራሳችን አንዳንድ መስጊድ የምናሰራበትን ቁዋ አላህ ይስጠን ኢንሻአላህ። ሌሽ ላ ያኔ ትንሽ ትንሽ ለምን እንመኛለን? በደንብ እንመኝ እንጂ መስጊዶችን የምናስፋፋበት የምንለግስበት ብቻ ሳይሆን እያንዳንዳችን ለየብቻችን መስጊድ የምንሰራበትን ቁዋ አላህ ይስጠን ማለት ነው። እንግዲህ ወደ እንትኔ ሳልገባ አረዘምኩባችሁ ማለት ነው። እንግዲህ አሁን ከሰላታችን መተን ኢድ በእኔ ቤት ይህንን ይመስላል ማለት ነው። እስኪ ይልኝ እዚህ ጋ አይቢ አለ፣ እንጀራ ቁርጥ ቁርጥ ነው ያቀረብኩት። ምክንያቱም እንዲህ አንድ ላይ ይበላ ተብሎ አንድ ላይ ከቀረበ ምግቡ ይተርፍና ከዛ ይደፋል። ሀራም ያኔ ስራፍ ማለት ነው። ቁርጥ ከሆነ ግን አባቱ የቀረበለትን ላጥ አድርጎ ይጨርሳል። ይበቃኛል የሚለው አክል ያነሳል። ከዛ ጨርሶ ይበላል ማለት ነው። እና እንደዛ አስቤ ቁርጥ ቢሆን ይሻላል ብያለሁኝ። ምክንያቱም ተርፉ ከሚደፋ ማለት ነው። እና እዚህ ጋር እንደምትመለከቱት ያው አይቤ ያለ እንጀራ እና ደግሞ ዳቦ እና ደግሞ ክትፎ፣ ሹፉ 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 ክትፎ፣ እዚህ ጋር ደግሞ ጎመን። በነገራችን ላይ ቅቤ እንትን ብዬበት ነው መሰለኝ እንዳለ ያወጣሁት ቅርጽ ራሱ አጥፍቶታል። እዩት እስኪ እንዲጠጋ ሲባል ትንሽ ነገር አለ መሰለኝ ቅቤው ከላይ ተንሳፎ ያወጣሁት ቅርጽ አጠፋብኝ ማለት ነው። እና እዚህ ጋር ደግሞ ቆጮ አለኝ። ቆጮ ጋግር ያለኝ ቆጮ ጠቆር ብሎብኛል። በነገራችን ላይ አሪፍ ቆጮ ነው ጠቆር የሚለው፣ ሲበላ በጣም ነው የሚጣፍጠው። ማሻላ ተባረክ ረህማን። ግን ሲታይ ጠቆር ብሏል ማለት ነው ውድ ቤተሰቦቼ። እና ይህንን ይመስላል ኢድ በኢማን ቤት፣ በወይዘሪት ኢማን ቤት ይህንን ይመስላል ማለት ነው። እንግዲህ እናንተንም አላህ ሱብሃነሁ ወተዓላ ቀጣይ አመት ለሀገራችሁ ለእናት ሀገራችሁ አብቅቷችሁ። ይሄ ወደዚህ ብየዋለሁ፣ ምክንያቱም ጣፋጭ ነገር ያው ምግብ ከበሉ በኋላ ስለሆነ የሚበሉት ማለት ነው። እና ቀጣይ አመት ኢንሻላ እናንተንም በሰላም በደስታ በፍቅር ለእናት ሀገራችሁ ኢትዮጵያ አብቅቷችሁ ሀገራችሁ ላይ ከቤተሰቦቻችሁ ጋር የምታሳልፉ አላህ ያድርጋችሁ። እኛንም የዛን ሰው ይበለን ያቆየን ማለት ነው። እንግዲህ ተመኘውላችሁ፣ ሁላችሁም ብሉልኝ ብሉልኝ ሁላችሁም ብሉልኝ ብያለሁኝ። እንግዲህ ኢድ በእኔ ቤት ይህን ይመስላል የኢድ ውሎ፣ የዛሬ ውሎ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላህ ይጠብቅልኝ። የአላህ ስብሓነ ወተዓላ እዝነት ራህመትና በረከት አይለያችሁ እያልኩኝ በዚሁ ቪዲዮዬን እዘጋለሁኝ ማለት ነው። ምክንያቱም የቡና ሰው ጠርቻለሁኝ፣ እስኪመጣ ድረስ ነው ቀረጥ ቀረጽ እያደረኩ ያለ። እኔ በነገራችን ላይ እንዲህ በሰው ፊት ምናምን ካሜራ መያዝ እንደ YouTuber አይደለሁኝም። ካሜራ ምናምን መያዝ በጣም ነው የምፈራው በሰው ፊት ማለት ነው። እና ቅድም ራሱ እዛ ስቴዲየም ላይ ማለት ነው ሰላት የሚሰገድበት ቦታ ላይ ስቀርጽ በጣም እየፈራሁ ነው የቀረጽኩት እና በጣም ነው የምፈራው። ውድ ቤተሰቦች እንደ YouTuber አይደለሁኝም። እስኪ አንድ በሉኝ እና ኢንሻላህ አሁን ጎረቤቶች ሳይመጡ ጊዜ እንግዲህ አልሐምዱሊላህ ቀራጭ ጨርሻለሁኝ። ሲመጡ ማቅረብ መብላት ብቻ ነው የሚሆነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።